በዞኑ የሚገኙ ወረዳዎች ባህልና እሴታቸውን እንዲያስተዋውቁ በማድረግ የሕዝቡን ማህበራዊ መስተጋብር ለማጠናከር እየተሰራ መሆኑን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታወቀ። 16ኛው ዞን አቀፍ የባህልና ኪነ ጥበብ ፌስቲቫል በደሴ ከተማ ተካሂዷል። ፌስቲቫሉ በክልል ደረጃ ለሚካሄደው መሰል ዝግጅት ዞኑን የሚወክሉ ተሳታፊዎችን ለመለየት ያግዛልም ተብሏል። ተጨማሪውን አብረን እንከታተል። በደቡብ ወሎ ዞን ባህልና ቱሪዝም መምሪያ አዘጋጅነት 16ኛው ዞን አቀፍ የባህልና የኪነ ጥበብ ፌስቲቫል በደሴ ከተማ ተካሂዷል። በፕሮግራሙ ላይም በዞን ውስጥ ያሉ የ16 ወረዳ የባህል ቡድን አባላት ቱባ ባህላቸውን በማስተዋወቅ እየተሳተፉ ነው። የባህል ቡድን አባላቱ ጭፈራዎችን፣ የባህል አልባሳት፣ ቲያትርና ቀረርቶ በፌስቲቫሉ ለተገኙ ታዳሚያንም አቅርበዋል። ፕሮግራሙ በዞኑ ያሉ ባህልና እሴቶችን ለማወቅ እንዳስቻላቸውም ተሳታፊዎች ገልጸዋል።
የቦረናን ቱባ ባህል እናሳያለን። ማህበረሰቡን ይተካል የምንለውን ነገር ወይም ደግሞ ይገልጸዋል የሚለውን ተበችሳ ወይም ደግሞ ለፍጀሌ የምንለውን የልጃገረዶችና የጎረምሳ ፕሮግራሞችን ነው ይዘን የቀረብነው። ከአንዱ ወረዳ አንዱ ወረዳ እንደ ልምድ ልውውጥ የምንቀባበልበት፣ የአንዱን የባህል የአካባቢ እሴትም የምንለዋወጥበት መንገድ ነው።
ያለው ባህል ቆንጆ ነው። ያው ከበፊት ጀምሮ የሚታወቅ ነው። ያው ቱባውን ምንም ያልተከለሰ ያልተጨመረ ሙሉ የባህል ቱባችንን ይዘን መጥተናል። እሱንም ይሄ የምትመለከቱት ይሆናል ማለት ነው እና እያስተዋወቅን እንገኛለን።
ያው እንደምታየው ሆታ፣ ሽቅራሮ እንደዚሁም ጨዋታ አለን።
እንዳለ ከአንድ ነው ከሜ ከመዋለኝ። ባህል መወራረስ። አሁን ለምሳሌ እነዚህ ባህሎች ብዙ ጊዜ ስለምሰራ እዚህ ስንገናኝ ነው በጣም ተፋቅረንና ተዋደን እንዲሁ መጣ ሆይ ሸህዬ ብለውኝ እየተናነቅን የምንፈቃቀርበትና የምንዋደድበት ነው።
የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ አስያ ኢሳ ዞኑ በርካታ ባህላዊ ሀብቶች እንዳሉት ጠቁመው የዚህ ፕሮግራም መዘጋጀት ወረዳዎች ባህልና እሴታቸውን ለማስተዋወቅ እንደሚያግዝ አስረድተዋል።
ከተለያዩ አካባቢዎች ከተለያዩ ወረዳዎች የመጡ፣ አንዱ አካባቢ ያለው ሌላኛው አካባቢ የሌለው፣ ምንም እንኳ የወሎ ባህል አንድ አይነት ቢሆንም ከላይ እስከታች፣ ነገር ግን አለባበስን፣ አመጋገብን፣ አነጋገርን፣ አዚያዚያምን በተመለከተ አንደኛው ከሌላኛው የሚወስደው ተሞክሮ አለው። ተሞክሮውን በማወዳደር ያው ባህል አይወዳደርም። ባህል አንደኛው ባህል ከሌላኛው ባህል አይበልጥም አያንስም። የሚወዳደሩት ሰዎቹ ናቸው። ባህሉን የሚገልጹት ሰዎች፣ ባህሉን የሚገልጹትን ሰዎች በማወዳደር የልምድ ልውውጥ፣ ልምድ በማለዋወጥ አሸናፊ በመለየት በአማራ ክልል በቀጣይ ጎንደር የሚካሄድ ፌስቲቫል አለ። በአቀራረብ የተሻለ performance ያለውን አካል ይዞ ለመሄድ የተደረገ ፌስቲቫል ነው።
ፌስቲቫሉ ማህበራዊ መስተጋብርን በማሳደግ የእርስ በርስ ግንኙነትን ለማጠናከር ምቹ ሁኔታ እንደሚፈጥርም ኃላፊው አስረድተዋል።
ይሄ ፌስቲቫል በተለያየ ምክንያት ለተከታታይ 3 ዓመት ሳይካሄድ ቆይቷል። ክልላችን ላይ ባለው የተለያየ ነባራዊ ሁኔታ ዛሬ ላይ ግን በደመቀ ሁኔታ 16 ወረዳዎች ተሳትፈዋል። ካሉት የደቡብ ወሎ ወረዳዎች ሁሉም ወረዳዎች የሚመጥነናል ብለው በተዘጋጁበትን ስራ ይዘው መጥተዋል። የስዕል ኤግዚቢሽን አለን። ባህላቸውን እያሳዩ ያለበት ሁኔታ ነው ያለው። ሌላኛው ወረዳ ከሌላኛው ወረዳ ያለው ማህበራዊ መስተጋብር ለማጠናከር ያለውን ልምድ ለመለዋወጥ ስለሆነ በሚገባ ያከናውናሉ ብዬ አስባለሁ።
በፌስቲቫሉ ላይ ባህሉን ለታዳሚዎች በተሻለ መልኩ ያስተዋወቀ የባህል ቡድን በጎንደር ከተማ በሚዘጋጀው ክልላዊ የባህልና የኪነ ጥበብ ፌስቲቫል ላይ ዞኑን በመወከል ይሳተፋልም ተብሏል።